ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? የምጽአቱ ድምፅ ነው። ወንድማችሁ አገልጋይ ያሬድ ነኝ። ዛሬ በአንድ ትምህርት መጥቻለሁኝ። ለዛሬ ትምህርቴ መነሻ የማደርገው በሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛይቱ ምዕራፍ 3 ቁጥር 1 እስከ 5 ያለው ነው። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና። እንግዲህ የመጨረሻው ዘመን የጭንቀት መንስኤው የጭንቀት ምክንያቱ አንድ ነው። እዚህ ላይ እንደተገለጠው ሰዎች ራሳቸውን የሚወዱ ይሆናሉና። ስለዚህ ሰዎች ራሳቸውን የሚወዱ ይሆናሉ ብሎ የመጨረሻው ዘመን ዋነኛ ቁልፍ አንድ ምልክት ይህን ከነገረን በኋላ የዚህ መገለጫዎች ምንድን ናቸው? ገንዘብን የሚወዱ ይሆናሉ። እዚህ የራስ ወዳድነት አንዱ መገለጫው ይሄ ነው። ራሳቸውን የሚወዱ ሰዎች ገንዘብን የሚወዱ ናቸው። ራሳቸውን የሚወዱ ሰዎች ቀጥሎ ትምክህተኞች ናቸው። ቀጥሎ ራሳቸውን የሚወዱ ሰዎች ትዕቢተኞች ናቸው። ተሳዳቢዎች ናቸው። ለወላጆቻቸው የማይታዘዙ ናቸው። የማያመሰግኑ ናቸው። ቅድስና የሌላቸው ናቸው። ፍቅር የሌላቸው ይሆናሉ። እርቅን የማይሰሙ ይሆናሉ። ሐሜተኞች ናቸው። ራሳቸውን የማይገዙ ጨካኞች ናቸው። መልካም የሆነውን የማይወዱ ወይም ከመልካም ነገር ጋር የማይተባበሩ ናቸው። ከዳተኞች ናቸው። መካድ በየትኛውም ሰዓት ምንም ነገር ይክዳሉ። በክደት የተሞሉ ናቸው። ችኩሎች ናቸው። በትዕቢት የተነፉ ናቸው። ከእግዚአብሔር ይልቅ ተድላን የሚወዱ ናቸው። እዚህ እንግዲህ ራስን መውደድ መጨረሻ ላይ ሲደመደም ከእግዚአብሔር ይልቅ ተድላን መውደድ በሚል ተገልጧል። እንግዲህ እኔ root የሆነውን የዚህን ትልቅ ኃጢአት especially በመጨረሻው ዘመን ዓለምን በሙሉ የሚገዛ የሚጠቀልል ጣዖት እኔነት በሰው ሁሉ ውስጥ የሚሰለጥን አማኝ ነን ካልን በኋላ፣ ድነናል ካልን በኋላ፣ የራሳችን አይደለንም ካልን በኋላ መካድ የሚያቅተን፣ መሰዋት የሚያቅተን፣ ማረድ የሚያቅተን፣ ብዙ ነገር እንኳን ለጌታ ትተን ወጥተን ማንተው ነገር ቢኖር እኔነት ነው። እንግዲህ እግዚአብሔር አስቀድሞ ለባሪያው ለሙሴ ራሱን በገለጠ ጊዜ ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ስንመለከት እግዚአብሔር ለሙሴ በቁጥቋጦ ውስጥ ይገለጥለታል እና በቁጥቋጦ ሲገለጥለት የእግዚአብሔር ባሪያ ሙሴ ወደ ግብፅ እንዲሄድ ነው ጌታ የፈለገው፣ ወደ ግብፅ ሊልከው ነው። ምክንያቱም እግዚአብሔር የሕዝቡን ጩኸት ሰምቷል፣ የሕዝቡን መገፋት አይቷል፣ ባርነታቸውን አይቷል። ከዚህም ጋር ደግሞ ለባሪያው ለአብርሃም የገባው የኪዳን ፍጻሜ ደርሷል። ስለዚህ ነው ሙሴን እግዚአብሔር የጠራው ማለት ነው። እና በኋላ እግዚአብሔር ከሙሴ ጋር ሲነጋገር ቆየና ሙሴም እግዚአብሔርን ቁጥር 13 ላይ ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ፣ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ፣ ወደ እናንተ ላከኝ ባልኩ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላችኋለሁ? ማን ነው ስምህ ብሎ እግዚአብሔር ጠየቀው ሙሴ። ሙሴ እግዚአብሔርን ስምህ ማን ነው? የአባቶቻችሁ አምላክ በቃ ስምህ ነው፣ ሌላ ስም የለህም ብሎ ጠየቀው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንግዲህ በዕብራይስጡ ይሄ ያለና የሚኖር የሚለው ቃል ያህዌ ይሆዋ ተብሎ ወይም ጀሆቫ ተብሎ ተተርጉሟል ማለት ነው። ወይም የዛ ቃል ትርጉም ነው ይሄ ያለና የሚኖር ወደ እናንተ ላከኝ በላቸው አለው።
ምናልባት እግዚአብሔር እንደገና ለባሪያው ለሙሴ ምዕራፍ 6 ላይ ሲገለጥለት እግዚአብሔር ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅና ለያዕቆብ ሁሉ እንደሚችል አምላክ ማለት ኤልሻዳይ። ለአብርሃም ለይስሐቅና ለያዕቆብ የተገለጠው ኤልሻዳይ በሚል ስም ነው። እነዚህ ስሞች እንግዲህ እግዚአብሔር ባህሪ የሚገልጡ ናቸው። አብርሃም መውለድ በማይችልበት ጊዜ ላይ እግዚአብሔር ሲገለጥ እችላለሁ፣ መውለድ በማትችልበት ጊዜ ለአንተ ዘር መስጠት፣ ዘር መስጠት ብቻ አይደለም፣ ዘርህ እንደ ሰማይ ከዋክብት እንዳይቆጠር ማብዛት እችላለሁ ሲል ኤልሻዳይ ነኝ ብሎ በባህሪው በስራው ተገልጧል ማለት ነው። ተገለጥኩ አለ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ብሎ ስሜ ያህዌ። አሁንም ይሄ በዚህ ስም አልተገለጠም ነው። እግዚአብሔር ለሙሴ ሲገለጥ ያህዌ ብሎ አልተገለጠም። እንግዲህ ይህ ስም ያለና የሚኖር የሚለው የያህዌ የሚለው ትርጉም መድኃኒትም ተብሎ ይተረጎማል። አዳኝ መድኃኒት ማለት ነው። ለምን እስራኤል ከገቡበት መከራ ከነበሩበት የባርነት ቀንበር ሊያድናቸው ስለተገለጠ አዳኝ መድኃኒት ሆኖ ነው የተገለጠው ማለት ነው። ስለዚህ ለአብርሃምና ለይስሐቅ ለያዕቆብ ኤልሻዳይ፣ ለሙሴ ደግሞ ያህዌ መድኃኒት አዳኝ ወይም ያለና የሚኖር ሆኖ ተገልጧል። እንግዲህ አሁን ያለና የሚኖር ብለን ስንል ሁለት ሁለት ቃላት ናቸው። ያለ የሚለው ቃል ከፊተኛው ዘላለም ዘመን ሳይቆጠር፣ ዘመን ሳይቆጠር ፍጥረት እንቅስቃሴ ሳይኖር ከነበረበት ከመጀመሪያው ከፊተኛው እግዚአብሔር ብቻውን ከነበረበት ዘላለም እስከ አሁን ያለ ማለት ነው። ሁለተኛው ደግሞ የሚኖር ሲል ከአሁን ይሄ አሁን የምንለው እንግዲህ የኛ ጊዜ ነው። ይህ ዓለም ያው በጊዜ ነው የሚተዳደረው። ይህ ዓለም በጊዜ ነው የሚመራው። የዚህ ዓለም ቁልፍ መስፈርት ጊዜ ነው። የማይስት የዚህ ዓለም መተዳደሪያ ለሁሉም እኩል የሆነ ሚዛን ጊዜ የሚባለው ነገር ነውና የሚኖር የሚለው ቃል ደግሞ ከአሁን ጀምሮ እስከ ወዲያኛው እስከ መጪው እስከ ሁለተኛው ዘላለም የሚኖር ማለት ነው። በሌላ ቋንቋ እግዚአብሔር ከዘላለም እስከ ዘላለም የሚኖር፣ ከፊተኛው ዘላለም አሁን ከአሁን እስከ ኋለኛው ዘላለም የሚኖር ማለት ነው። ምን ማለት ነው? ይህ ማለት ያ እስካሁኑ ያለ እሱ ከዚህም በኋላ የሚኖር እሱ ከሆነ ሁሉም ነገር ያለው በዚህ ውስጥ ነው ማለት ነው። ሁሉም ነገር ያለው በዚህ ውስጥ ነው፣ ወይንም እንደሌለ ይቆጠራል። እሱ ብቻ ነው ያለው ማለት ነው። ይሄ እግዚአብሔር ነው እንግዲህ እኔ ነኝ ባዩ፣ እኔ ነኝ ሲል የሚያምርበት እሱ ነው። ምክንያቱም ሁሉን ካለመኖር ወደ መኖር ያመጣ፣ ደግሞ ከመኖር ወደ አለመኖር የሚወስድ እግዚአብሔር። አብርሃም ስላመነው አምላክ ሐዋርያ ጳውሎስ ሲነግረን ሮሜ 4:17 ላይ ምን አለ? የሌለውን እንዳለ አድርጎ በሚጠራ አለ። አብርሃም ያመነው እግዚአብሔር፣ ኤልሻዳዩ እግዚአብሔር፣ የአብርሃሙ ኤልሻዳይ ምን አይነት አምላክ ነው? የሌለውን እንዳለ አድርጎ የሚጠራ። ይሄ ማለት ያለውን ደግሞ እንደሌለ አድርጎ የሚቆጥር ማለት ነው። ሲገለበጥ ለሙታን ሕይወትን የሚሰጥ፣ ለሙታን ሕይወትን የሚሰጥ፣ ዘላለማዊ ሕያውነት እንዲሁም ደግሞ ከዘመን ውጪ የሌለው እንዳለ አድርጎ ከፍጥረት ውጪ ወይም ፍጥረትን በውስጡ እንደሌለ ቆጥሮ የሚኖር ማለት ነው ወገኖቼ። ይህ የምናየው አጽናፈ ዓለም ሁሉ በእግዚአብሔር ውስጥ አለም የለምም። ስለዚህ እኔ ነኝ ሲል እንግዲህ ይህ እግዚአብሔር ነው እኔ ነኝ የሚለው፣ ይህ እግዚአብሔር ነው እኔ ነኝ የሚለው። አዲስ ኪዳን ላይ ስንመጣ በጣም በሚደንቅ ሁኔታ ጌታ ኢየሱስ የሹዋ ወይም Jesus እሱ Jehovah ስለሆነ፣ በስጋ የተገለጠው አምላክ ስለሆነ፣ እሱ የባህሪው ምሳሌና የክብሩ ነጸብራቅ ስለሆነ፣ ከእግዚአብሔር ጋር የነበረ ቃል በስጋ የተገለጠ እግዚአብሔር ቃል ስለሆነ እኔ እያለ ተናገረ ኢየሱስ። እኔ የሕይወት ብርሃን ነኝ፣ እኔ የሕይወት ውሃ ነኝ፣ እኔ የበጎች በር ነኝ። አያችሁ፣ እኔ የሕይወት እንጀራ ነኝ። ስለዚህ ያኔ እኔ ብሎ የተገለጠ እግዚአብሔር በስጋ ከተገለጠ በኋላ ባህሪው አልተለወጠም። እኔ እያለ ኢየሱስ ተገልጧል። እኔ እያለ ተገልጧል። በጣም ይገርማል። ዮሐንስ ወንጌል ምዕራፍ 8 ላይ ለፈሪሳውያን ኃጢአታቸውን እየዘረዘረ ጌታ ኢየሱስ ከነገራቸው በኋላ በጣም በቃ ተበሳጩ፣ በጣም ተቆጡ። በጣም ተቆጡና ከዛ በኋላ ምን አሉት? እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። እኔ እንደሆንኩ ባታምኑ ማለት የምትጠብቁት መሲህ፣ ይመጣል ብላችሁ የምትናፍቁት መሲህ ወይም ክርስቶስ እኔ እንደሆንኩ ባታምኑ በኃጢአታችሁ ምን ትሆናላችሁ? ትሞታላችሁ። ሰው ሊድን የሚችልበት ብቸኛ መንገድ መሲሁ ኢየሱስ ክርስቶስ ስለሆነ ማለት ነው። ቁጥር 25 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 25 ላይ ጌታ ኢየሱስ እኔ እንደሆንኩ ባታምኑ አላቸው። ከዛ እኔ እንደሆንኩ ብላ እኔ አሁን እኔ እያለ ነው የሚናገረው። እኔ እያለ የሚናገረው ማን ነው? ያህዌ ነው። ኢየሱስም እኔ እያለ ይናገራል። ከዛ ቁጥር 25 ላይ እንግዲህ አንተ ማን ነህ አሉት። አሁን ልክ ሙሴ እግዚአብሔር እንደጠየቀው ስሙ ማን ነው ባሉኝ ጊዜ ማን ልበላቸው አለ ሙሴ። ልክ እንደዛው ፈሪሳውያንም ጌታን አንተ ማን ነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ አለ። ሲና ላይ ተገልጦ ለሙሴ ያህዌ ነኝ ያለው፣ አብርሃምን ኤልሻዳይ ነኝ ያለው፣ ከመጀመሪያ ለእናንተ የተናገርኩት እኔ ነኝ ያላቸው። ኢየሱስ በስጋ የተገለጠ አምላክ ነው። ኢየሱስ ያህዌ ነው። አዳኝና መድኃኒት ነው። ያለና የሚኖር ነው። ይህንን ዮሐንስ ራእይ ላይ ስንመጣ በግልጽ ኢየሱስ ራሱ ሲናገር አይተነዋል። ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ያለ ጌታ ሲናገር አይተነዋል። ዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ማን ነው የሚለው? ዋጋ ከፋይ ማን ነው? ለእያንዳንዱ ስራው የሚሰጠው ኢየሱስ። አልፋና ኦሜጋ፣ ሃሌሉያ! አልፋና ኦሜጋ፣ ፊተኛውና ኋለኛው፣ ፊተኛው ኋለኛው፣ ያለውና የሚኖረው ማለት ነው። መጀመሪያውና መጨረሻው እኔ ነኝ። ከትንሣኤም በኋላ በስጋም እያለ ኢየሱስ ሁሉን ነገር እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያለ ያረጋግጥ ነበረ። ስለዚህ እኔ የሚለው ቃል ለእግዚአብሔር ነው የሚስማማው ወገኖቼ። እኔ ሲል እሱ ያለና የሚኖር ማለት ነው። ካለመኖር ወደ መኖር ሁሉን ያመጣ፣ ሁሉን ደግሞ ያለው ወደ አለመኖር የሚወስድ ማለት ነው። አብርሃም እንዳመነው ለሙታን ሕይወትን የሚሰጥ የሕይወት ምንጭ ማለት ነው። የሌለውን ነገር ጠርቶ ስም የሚሰይም ማለት ነው። ያለውን ነገር ደግሞ ወደ አለመኖር የሚሸኝ ማለት ነው። እኔ ሲል ያምርበታል እሱ። ታዲያ እኔነት በሰው ውስጥ ከየት መጣ? እኔነት በሰው ውስጥ ከየት መጣ? እኔነት በሰው ውስጥ ከየት መጣ? ይሄ በጣም መመለስ ያለበት ቃል ነው ወገኖቼ። እኔነት በሰው ውስጥ ከየት መጣ? የመጀመሪያውስ እኔ ባይ ማን ነው እሱ? ይህንን በጥልቀት መረዳትና መገንዘብ የሚያስፈልገን ይመስለኛል። ለምን? የዚህን ነገር ስር ማግኘት ስላለብን ማለት ነው። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያዋረድህ አንተ ሆይ እንዴት ከምድር ድረስ ተቆረጥህ? አንተም በልብህ ወደ ሰማይ አርጋለሁ። አያችሁ፣ ስለ ራሱ ነው የሚያወራው። ማነው እሱ? ሉሲፈር ዲያብሎስ። ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ። ከደመናዎች ከፍታዎች በላይ አርጋለሁ። እኔ I እያለ የሚያወራው፣ እኔ እንዲህ አደርጋለሁ፣ እኔ እንዲህ እሆናለሁ እያለ የሚያወራው፣ እቀመጣለሁ። ልክ እግዚአብሔር ባለበት position ላይ በእግዚአብሔር ፋንታ በእግዚአብሔር ቦታ ነው የሚናገረው። ስለዚህ ቀጥሎ ምን አለ? በልዑልም እመሰላለሁ አለ። በቃ ጨረሰው። በልዑል ማለት በዘላለም አምላክ እመሰላለሁ አለ። አያችሁ፣ ይሄ ሰይጣን የመጨረሻ ጉጉት ነው። So የእኔነት ምንጭ እሱ ነው። የእኔነት ጠንሳሹ እሱ ነው። የእኔነት መሰረት እሱ ነው። እና ሰው ታዲያ ይሄን እኔነት እንዴት ከሰይጣን ጋር ተዋረሰው? እንዴት ወረሰው? እንዴት ወደ ሰው ማንነት ዘልቆ ገባ? ዘፍጥረት 3 ላይ መሄድ ነው ይሄን ለማየት ወገኖች። ኦሪት ዘፍጥረት ምዕራፍ 3 ላይ መተን ስንመለከት በጣም የሚገርም ነገር እናገኛለን። በመጀመሪያው በሰው ውድቀት ላይ ሰው እግዚአብሔር በበላ ቀን ሞትን ትሞታለህ ብሎታል። በበላ ቀን እንዳይሞት በጥንቃቄ ኖረ። መጨረሻ ላይ እባብ መጣ። እባብ ብቻ አይደለም፣ ዘር በውስጡ ይዞ ነው የመጣው። ከዚያ በኋላ እንደ እግዚአብሔር ሁሉን የምታውቁ ስለምትሆን ነው እንጂ ስለምትሞቱ አይደለም፣ እንዴት ትሞታላችሁ አላቸው። በሌላ ቋንቋ ሰይጣን ራሱ ፈልጎ ያጣውን ነገር ወይም ራሱ ጠንስሶት fail ያደረገበትን ፕሮጀክት ወደ ሰው አመጣው ማለት ነው። ስለዚህ አላቸው። ሴቲቱ አመነችው። ስለዚህ ለራሷ መጀመሪያ ወስዳ በላች። መጀመሪያ አምላክ ለመሆን በላች። ቀጥሎ ደግሞ ባሏን እንደዚሁ ሰጠችው። እያወቀ በላ ማለት ነው። ወዲያውኑ ያወቁት እንደ እግዚአብሔር ሁሉን ሳይሆን ያወቁት አንድ ነገር ያወቁት ራቁታቸው እንደሆኑ አወቁ። እስከዚህ ቀን ድረስ ራቁታቸው እንደነበሩ አያውቁም። በሌላ ቋንቋ እርቃንን የሚያይ ማንነት አልነበራቸውም። በተለይ የክብር ኃይል ነበር የሚመላለሱት ማለት ነው። ከዛ በኋላ እግዚአብሔር መጣ፣ ድምፁ በገነት ሲመላለስ ሰሙ፣ ፈሩ፣ ደነገጡ። በገነት ዛፎች መሃል ተደበቁ። የበለስ ልብስ፣ የቅጠል ልብስ፣ የበለስ ቅጠሎችን ሰፍተው ለራሳቸው ግልድም አደረጉ ይላል። የእግዚአብሔር ድምፅ ሲሰሙ በገነት ዛፎች ውስጥ ተሸሸጉ ይላል። ይሄ በጣም የሚናፍቁትና የሚወዱ ድምፅ ዛሬ ድንጋጤ የሆነባቸው እንደ መብረቅና ነጎድጓድ ነበር በዙሪያቸው የሚያስተጋባ የነበረው ማለት ነው። ይሄ የነበረው ለምንድን ነው? በዚህ ጆሯቸው መስማት ስለጀመሩ ነው። ቀድሞ ግን በዛ ህልውናና ክብር ውስጥ በነበሩ ጊዜ በህልውና ውስጥ ነበር ድምፁ ነው የሚሰሙት። በውስጣቸው ነበር ድምፁ ነው የሚሰሙት። በዚህ ጆሮ እግዚአብሔር መስማት አይቻልም፣ በዚህ ዓይን ማየትም አይቻልም። የውስጠኛው ማንነታችን ነው የሚያው። የውስጠኛው ማንነታችን እንዲያ ውስጠኛው ማንነት መከፈት አለበት። የውስጠኛው portal መከፈት አለበት። ካልሆነ ውስጣችን መስማት አይችልም። በዚህ ደግሞ እግዚአብሔር መስማትም በዚህ ዓይን ማየትም አይቻልም። ይሄ ቁሳዊውን ነገር ለማየት፣ ቁሳዊውን ነገር ለመስማት የተፈጠሩ ወገኖቼ፣ ሰው ውስጣዊ ማንነቱ ሲሞት፣ መንፈሱ ዝም ሲል፣ ጸጥ ሲል፣ በጨለማ ሲሞላ በዚህ ጆሮ የእግዚአብሔርን ድምፅ በመስማቱ ገደል ነው ተያይዘው የገቡት ማለት ነው። እና ቁጥር 10 ላይ እግዚአብሔር አምላክም አዳም ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ አለ፣ ተሸሸኩም። እግዚአብሔርም አለው ራቁት እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን አለው። እንዳትበላ ካዘዝኩህ ዛፍ በውኑ በላህን አለው። አሁን አዳም የሚለውን ተመልከቱ። አዳምም አለ አዎ በላሁ አላለም፣ አጠፋሁ አላለም፣ በደልኩ አላለም፣ ይቅር በለኝ አላለም፣ አላለቀሰም፣ ንስሐ አልገባም፣ አልተጸጸተም። ቀጥታ እንዲህ አለ፣ ከኔ ጋር እንድትሆን የሰጠኝ ሴት ከእርሷ ከዛፉ ሰጠችኝና በላሁ። ምን? ከኔ ጋር እንድትሆን የሰጠኝ ሴት ማን ነው ሰጪው? እግዚአብሔር። በቀጥታ አዳም ማንን እየከሰሰ ነው ያለው? እግዚአብሔርን እየከሰሰ ነው ያለው። በቀጥታ እግዚአብሔርን አንተ ባትሰጠኝ ኖሮ እኔ መች ስጠኝ አልኩህ እያለ ነው ያለው። አያችሁ፣ እኔ መች ስጠኝ አልኩህ፣ ሴቲቱን አምጣልኝ ፍጠርልኝ መች አልኩህ፣ ራስህ ነህ የሰጠኸኝ፣ የወሷ ሰጠችኝና በላሁ፣ እኔ የለሁበትም ከደሙ ንጹሕ ነኝ ብሎ በቀጥታ እግዚአብሔርን ከሰሰ፣ ሴቲቱን ከሰሰ። ይሄን ከየት አመጣው? ቅድም ቁጥር 3 ምዕራፍ 3 ሲጀምር እባቡ ተገልጦ ምንድን ነው ያላቸው? በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብ ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በላችሁ ግን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው። ሰይጣን ማንን ነበር የከሰሰው? እግዚአብሔርን። አዳም ማንን የከሰሰው? እግዚአብሔርን። አለቀ። ስለዚህ ይህንን satanic ባህሪ ሰይጣን ከሳሽ ነው ስሙ ራሱ። ይህንን ባህሪ ሰው በውድቀት ዋዜማ ወረሰው፣ ተዋሃደ ከሰይጣን ጋር። እኔነት፣ ራሱን ለማዳን ሌላውን መክሰስ፣ ራሱን ከፍ ለማድረግ ሌላውን ማዋረድ፣ ራሱን ለማቆም ሌላውን መጣል፣ እሱ እንዲኖር ሌላውን መግደል። ወገኖቼ satanic nature ነው፣ satanic ባህሪ ነው። አያችሁ፣ ይሄ ባህሪ ነገሰ። ይሄ ባህሪ ገዛ፣ ዓለም ተቆጣጠረ። እዚህ በስፍራ ሁሉ ምድራችን በሁከት በረብሻ ተሞልታለች፣ በጠብ ተሞልታለች፣ በክስ ተሞልታለች፣ በውንጀላ ተሞልታለች። ስለዚህ እንግዲህ ይሄ በቀጥታ የቃየን አቤልን እንዲገለው ምክንያቱ ይሄ ነው። ይሄ ነው ምክንያቱ ወገኖቼ። በያዕቆብና በኤሳው መካከል የነበረው ጦርነት ይሄ ነው። እኔነት ነው ወገኖቼ፣ እኔነት ነው። እኔነት ነው። በይስሐቅና በእስማኤል መካከል የነበረው ግፊያ እኔነት ነው። ሳኦል ያን ያህል ዳዊትን ለመግደል ሲያሳድድ የነበረው ምክንያቱ አንድ ነው፣ እኔነት ነው። እኔነት እንግዲህ ራስ ወዳድነት ማለት ከሆነ ቅድም በዘረዘርኳቸው በጢሞቴዎስ መልእክት መሰረት ሁሉን ነገር ለራስ መሰብሰብ ነው። ባለጠግነትን፣ ክብርን፣ ስምን፣ ዝናን፣ ጥቅምን፣ ምቾትን፣ ሁሉን ነገር ወደ ራስ ማምጣት፣ ሁሉን ነገር ለራስ መስጠት ነው። ይሄ ነው የጦርነት ምክንያቱ። አሁን ዓለም ላይ ላለው ቀውስ፣ በእግዚአብሔር ቤት ላለው ቀውስ፣ ምናልባት በእያንዳንዳችን ሕይወት ላለው ቀውስ ምክንያቱ ይሄ ነው። ይሄ ጣዖት እንዴት ይወድቃል? አንድ ቃል እንመለከታለን። ማቴዎስ ወንጌል ምዕራፍ 16 ላይ ማቴዎስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ሰዎች የሰው ልጅ ማን ይሉታል ብለው በጠየቀ ጊዜ አንዱ እንዲህ ሌላው እንደዚያ ይልሃል ብለው መለሱለት። እናንተስ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስ አንተ ክርስቶስ ያው እግዚአብሔር ልጅ ነህ ብሎ መለሰለት። ይህንን መልስ ጌታ ኢየሱስ ሲሰማ በሰማይ የሚኖረው አባቴ ማለትም የሚያውቀኝ አብ ገለጠልህ እንጂ ስጋና ደም አልገለጠልህም፣ ብፁዕ ነህ አለው። ስለዚህ እርሱ ክርስቶስ ያው እግዚአብሔር ልጅ ወደ ዓለም የሚመጣው መሲህ እንደሆነ ስላወቁ ስለተረዱ አይሰናከሉም እና አሁን ስለ ሞቱ ወደ ኢየሩሳሌም ወጥቶ ስለሚቀበለው መከራና ሞቱ ስለ ትንሣኤው ነገራቸው። የዛን ጊዜ ቅድም ብፁዕ ነው የተባለውና የተመሰገነው ጴጥሮስ ወዲያውኑ ጴጥሮስ ወደ እርሱ ወስዶ ኢየሱስን ጌታ ሆይ እፈልግሃለሁ አለና ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም። የቱ መስቀል cross እንዴት እሞታለሁ ትላለህ? መከራ እቀበላለሁ እንዴት? እና ወገኖቼ ጴጥሮስ ይህንን ነገር ሲናገር አይሁንብህ አይድረስብህ እያለ ሲናገር ለጌታ አዝኖ ይመስላል፣ ግን ፈጽሞ አይደለም። ተቃኝቶ ነበር በማያውቀው የኔነት መንፈስ ማለት ነው። የኔነት መንፈስ እኔነት መንፈስ ነው፣ ሰውን የሚወርስ መንፈስ ነው። እና እዚህ ጣዖት ላይ እዚህ መንፈስ ስራት ላይ ነው ብዙዎቻችን ያለ ነው። ስለዚህ ጴጥሮስን ጌታ ኢየሱስ እርሱ ግን ዞር ብሎ ጴጥሮስን መጀመሪያ ዞር አለ። ጴጥሮስ ጀርባውን ሰጠው ለጴጥሮስ። ወደ ኋላ ሂድ አለው። ወደ ኋላ ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆኖብኛል። ቅድም ብፁዕ ነው ተብሎ ነበር፣ አሁን እንቅፋት ሰይጣን። ሰይጣን በእርግጥ ያለው ጴጥሮስን አይደለም። እቺ ሀሳብ እቺ ምኞት በጴጥሮስ ውስጥ የመጣችው ከጠላት ነው የመጣችው። አንደኛ የክርስቶስን ማንነት ነው ሰይጣን እየፈተነ ያለው። አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርገህ ብላ የሚለው ነው እሱ አሁን እዚህ ጋር ቃሉን ሲያጣምም ሲገለብጥበት የነበረው። ነገር ግን ጴጥሮስ ለዚህ የተጋለጠበት ምክንያቱ ምንድን ነው? ቁጥር 24 ላይ በዚያን ጊዜ ኢየሱስ ወዲያው ዝቅ ብሎ ደቀ መዛሙርቱ እንዲህ አለ፣ ለደቀ መዛሙርቱ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተል። አለቀ። ጴጥሮስ አይሁንብህ አይድረስብህ፣ ከቶ አይድረስብህ እያለ ለጌታ ተቆርቋሪ አዛኝ ሆኖ ሲሟገት የነበረው ባልተካደ ማንነት ላይ ቆሞ ነበር። ባልተካደ ባልሞተ እኔነት ላይ። እኔነትን የመካድ ሚስጥሩ የሚወደኝ ቢኖር ፍቅሩ ብቻ ሰው ራስን ከመውደድ ያወጣዋል። በእርግጥ የጌታ ኢየሱስ ፍቅር በልቡ የፈሰሰበት በክርስቶስ ኢየሱስ ፍቅር የተጠመቀ ሰው፣ ጌታ ኢየሱስ ወደ ልቡ ወደ ውስጡ የገባ ሰውና ሕይወት የሆነለት ሰው። ልብ በሉ፣ አማኝ ያልኩ አይደለም፣ ስለ ፍቅር ነው የማወራው። ስፋቱና ርዝመቱ ከፍታውና ጥልቅነቱ ምን ያህል መሆኑ ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ ትበረቱ ዘንድ እንደሚለው ኤፌሶን 3 ላይ እንደዚህ በጌታ ፍቅር ልቦ የበረታ ሰው ብቻ ከእኔነት ያመልጣል። እንግዲህ የመጨረሻው ዘመን ኃጢአት፣ የመጨረሻው ዘመን በደል፣ የመጨረሻው ዘመን ጣዖት ምንድን ነው ካልን ሌላ ነገር አይደለም፣ ይሄው ራሱ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ስለ ክርስቶስ ተቃዋሚ ሲናገር፣ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የዓመፅ ልጅ የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። የዓመፅ ሰው እርሱም የጥፋት ልጅ እኔ እግዚአብሔር ነኝ ብሎ አያችሁ፣ ያ ዓመፅ ሲሞላ ያ ጽዋ ሲሞላ ታስታውሳላችሁ። ዳንኤል የናቡከደነጾር ህልም ፈታለትና የወርቁ ራስ አንተ ነህ አለው። ወዲያው ናቡከደነጾር ምን አደረገ? የወርቅ ምስል አሰርቶ በዱራ ሜዳ ቆሞ ስገዱ አለ። ለራሱ ራሱን ማስመለክ ጀመረ። የናምሩድ ባቢሎን በናቡከደነጾር fulfillment አገኘች። መጨረሻ ላይ ደግሞ ራእይ ላይ ጽዋ ሞልቶ ሲደፋ እንመለከታለን። አሁን ችግሩ በእግዚአብሔር ቤት ያለው እኔነት ነው። በአማኞት ያለው እኔነት ነው። የምንጠነቀቅለት ስማችን፣ የምንጨነቅለት ክብራችን፣ የምንጋደለት ጥቅማችን፣ ወንበራችን፣ ስልጣናችን፣ ሹመታችን፣ ጸጋ ብለን የምንለው ጸጋችን ተሰጥቶን እያለ በገንዘብ እንደገዛ ነው የምንመካበት ጸጋ፣ ሌላም ሌላም ነገር ወገኖቼ ከፍቅሩ ይለየናል። ከፍቅሩ ከለየ ጉዳት ነው።
ለምን ዮሐንስ ራእይ ምዕራፍ 2 ላይ ለኤፌሶን ቤተክርስቲያን ጌታ አገልግሎቱን፣ ትጋቱን ሁሉን ካደነቀ በኋላ የቀደመውን ፍቅርን ትተሃልና ወዴት እንደወደቀ አስብ ነው ያለው። ፍቅርን መተው መውደቅ ነው። የኢየሱስ ፍቅር ከእኔነት ያወጣል። ብቸኛ ሰው መጨረሻ ላይ የክርስቶስ ተቃዋሚ ሲመጣ ራእይ 13 ላይ እንደምናየው ዓለም በሙሉ ምድር በሙሉ ለእሱ ይሰግዱለታል። እኔ ነኝ ብሎ ይገለጣል። እኔ ክርስቶስ ነኝ ብሎ ይገለጣል። ስለዚህ የኔነት ጽዋ የሚሞላው በክርስቶስ ተቃዋሚ ነው። እኔ እግዚአብሔር ነኝ ብሎ፣ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በአዋጅ ይሆናል። አያችሁ፣ አሁን ለእኔነት የምንዋጋው በድብቅ ነው። በጣም ትሁት መስለን፣ በጣም የዋህ መስለን፣ የእግዚአብሔር ሰው መስለን ነው የምንዋጋው። መንፈሳዊ መስለን ነው የምንዋጋው። ግን በኋላ ግን እኔነት በአዋጅ ይወጣል፣ በአዋጅ ይነግሳል። እኔነት አዋጅ እየነገረ እኔ እግዚአብሔር ነኝ፣ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ከያህዌ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ። ስለዚህ እኔነት አምላክ ነኝ በማለት እግዚአብሔር ነኝ በማለት ይደመደማል። እዚህ ጣዖት ላይ ደርሰን ያለነው አስተምሮቻችን ወደዚህ እንዳይወስዱ እንጠነቀቅ። እኔ ባይ ኢየሱስ አለ በእኛ ሕይወት። እኔ ሲል የሚያምርበት ሞቶ ያዳነ፣ እኔ ሲል የሚያምርበት ቆስሎ የፈወሰ፣ እኔ ሲል የሚያምርበት ሁሉን ጠቅልሎ የያዘ፣ ሁሉን ከእግሩ በታች ያስገዛ አለ። እኔ ሲል በቀጥታ ለእኔ የሞተ አለ። ከዚህ ያልሞተው ማንነት ነው እኔ የሚለው። አንድ ቃል ልጥቀስና ልጨርስ። ገላትያ 2:20 ላይ ሐዋርያ ጳውሎስ ስለ ራሱ ሲናገር ምን አለ? ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም አለ። እንግዲህ ተሰቅያለሁ ተሰቅያለሁ ካልን በኋላ ነው ለእኔነት ስንጋደል የምንገኘው። ለምን? የምር ስላልተሰቀለ ነው። እኔ አሁን ሕያው ሆኜ አልኖርም አለ። እኔነት በውስጥ የለም ነው። እኔነት ሞቷል ነው። ክርስቶስ ግን በእኔ ይኖራል አለ። አሁን በእኔ ውስጥ እኔ ባዩ ክርስቶስ ነው ነው። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ባለ እምነት የምኖረው እንጂ የራሴ ኑሮ የራሴ ሕይወት የራሴ የለኝም አለ። እኔነት እዚህ ጋር ሞቷል። ራሱን በሰጠው፣ አያችሁ፣ ስለ እኔ ራሱን በሰጠው ከእኔነት የሚያወጣው ብቸኛው መንገዴ ነው። ስለ እኔ ራሱን በሰጠው፣ ጴጥሮስ የተቃወመውን ጳውሎስ ግን ስለ እኔ ራሱን በሰጠው አለ። ከእኔነት የሚያወጣው የጌታ ኢየሱስ ፍቅር ብቻ ነው። ሰው ራሱን ከመውደድ ነፃ ሊወጣ አይችልም። ደረጃው ይለያይ እንጂ በሁላችንም ውስጥ ይሄ አለ። ይሄ ጣዖት የሌለበት የለም። በየትኛውም ጸጋ በየትኛውም ከፍታ ላይ ያለ ሰው እኔነት በውስጡ አለ። በኢየሱስ ስም ከዚህ ነፃ እንውጣ፣ እንፈታ። ሰላም ይሆናል። ተባረኩ። ጸጋ ከሁላችን ጋር ይሁን። ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋር።